እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዋጅ ነጋሪ ቃል ቃለ ዓዋዲ ሰበካ መንፈሳዊ ጉባኤ ቅድስት ቤተክርስቲያንን ለመጠበቅና አገልግሎቷን ለማፋጠን፣ ምዕመናንን ለማብዛት፣ በመንፈሳዊ እውቀት ጎልምሰው በምግባር በሃይማኖት ጸንተው እንዲኖሩ ለማድረግ፣ የቤተክርስቲያንን አስተዳደር ለማሻሻል የሚሰራ ከጠቅላይ ቤተ ክህነት እስከ አጥቢያ የተዘረጋ መዋቅር ነው። ሰበካ መንፈሳዊ ጉባኤ ወንጌለ መንግስትን ለሁሉም ለማዳረስ፣ ለማስፋፋት፣ መንፈሳዊና ዘመናዊ ትምህርት ቤትን ለማቋቋምና ለማደራጀት፣ መንፈሳዊና ማህበራዊ አገልግሎትን ለማዳረስ፣ ሰንበት ትምህርት ቤትን ለማቋቋምና ለማጠናከር፣ የቤተ ክርስቲያንን አስተዳደርና አገልግሎት ለማዘመን፣ በኢኮኖሚ ራሷን ለማስቻል፣ ሀብትና ንብረትን ለመጠበቅና ልማትን ለማከናወን፣ ሕግና ደንቦችን፣ መመሪያዎችን፣ ውሳኔዎችን ለመፈጸምና ለማስፈጸም የሚሰራ፣ ይህንንም ለማስተግበር የተደራጁ በርካታ ክፍላት ያሉት ባለዘርፈ ብዙ መዋቅር ነው። ቅድስት ቤተ ክርስቲያናችን በየዓመቱ ከጠቅላይ ቤተ ክህነት እስከ ሀገረ ስብከት የሰበካ መንፈሳዊ ጉባኤ ታከናውናለች። የሰሜን ሸዋ ሀገረ ስብከትም 33ኛ መደበኛ የሰበካ መንፈሳዊ ጉባኤውን የሰላሙን ወንጌል እየሰበክን የቤተ ክርስቲያንን አደራ እንወጣለን በሚል መሪ ቃል ከህዳር 9 እስከ 10 2017 ዓ.ም በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አዳራሽ አካሂዷል። ጉባኤው በብፁዕ አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቡራኬ የተከናወነ ሲሆን፣ በመክፈቻ መርሃ ግብሩ ላይ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ካህናት ጸሎተ ወንጌል አድርሰዋል። በጉባኤው መክፈቻ መላከ ሰላም ተከስተ ያሬዳዊ ወረብ አቅርበዋል። ብፁዕ አቡነ ቀሌምንጦስ ቀዳማዊ በመርሃ ግብሩ መክፈቻ ለጉባኤው ተሳታፊዎች የእንኳን አደረሳችሁ መልእክት አስተላልፈዋል። የመክፈቻ ንግግርም አድርገዋል።
አዎ፣ እንግዲህ እግዚአብሔር አምላካችን ሁላችንንም ከሩቅም ከበረሃውም ከደጋውም ከዚህም አካባቢ ያለነውን አሰባስቦ ዛሬ በቤተክርስቲያናችን ዙሪያ እና እኛንም ራሳችንንም የምናይበት እና ስለ ቤተክርስቲያናችን ቅድም እንደተባለው የምንወያይበትና ሀሳብ ለሀሳብ የምንለዋወጥበት ጊዜ እና ሰዓትን ስለሰጠን አምላካችን ምስጋና ለእሱ ይሁን። እንኳን በደህና መጣችሁ እንላችኋለን።
ብፁዕነታቸው በጉባኤው መክፈቻ በሰጡት አባታዊ ቡራኬ ከዚያም ተነስቶ ነፋሱንና ባህሩን ገሰጸው፣ ታላቅ ጸጥታም ሆነ የሚለውን የቅዱስ ወንጌል ቃል መነሻ አድርገዋል።
ወተንሥኦ ገሠጾሙ ለነፋሳት ወለባሕር ወኮነ ዛኅነ ዐቢየ። ከዚያም ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅም ጸጥታም ሆነ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበል ታንኳይቱን እስኪደፍናት ድረስ በባሕር ላይ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ደቀ መዛሙርቱም ቀርበው አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚያም ተነስቶ ነፋሱንና ባህሩን ገሠጸ፣ ታላቅ ጸጥታም ሆነ። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በመዋዕለ ሥጋዌው እየተዘዋወረ በሚያስተምርበት ወቅት ብዙውን ጊዜ በታንኳ ይጓዝ እንደነበረ ወንጌላዊ ያስረዳናል። ከዕለታት በአንደኛው ቀን ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ ወደ ጌርጌሴኖን ሀገር ለመሄድ ሲነሳ ደቀ መዛሙርቱ ተከተሉት። ከዚያም ማዕበል ታንኳይቱን እስኪደፍናት ድረስ በባሕር ላይ ታላቅ መናወጥ ሆነ። በዚህ ጊዜ ደቀ መዛሙርቱ ከባሕር ውስጥ መናወጥ የተነሳ ፈሩ። ስለፈሩም ራሳቸውን ለማዳን መንገድ መፈለግ ጀመሩ። ከማን ጋር አብረው እንዳሉ ስለሚያውቁ በማዕበሉ እንጠፋለን ብለው ተስፋ አልቆረጡም ነበር። የሚጠብቃቸው የድኅነት ተስፋ እውን ሊሆን የሚችለው አብሯቸው ባለው በፈጣሪያቸው መሆኑን ለማረጋገጥ ሁሉም በአንድ ቃል ጌታ ሆይ አድነን፣ ጠፋን እያሉ ወደ እርሱ ጮኹ። እርሱም ጩኸታቸውን ሰምቶ እናንት እምነት የጎደላችሁ ለምን ትፈራላችሁ? የሚል ቃል በደቀ መዛሙርቱ ላይ የተናገረው እርሱ ከእነርሱ እነርሱ ከእርሱ ጋር ከሆኑ ጥፋት እንደማይደርስባቸው አውቀው መረጋጋትና መጽናት ሲገባቸው ከዚህ እምነት ውጭ ሆነው በመገኘታቸው ነበረ። ይህ የሚያስረዳን እምነትን በእግዚአብሔር ላይ በማድረግ ከሚያስፈራና ከሚያስደነግጥ ነገር ለመዳን የሚቻል መሆኑን ነው።
የዚህ ዓለም ሕይወት ኑሮ የባህር ላይ ጉዞ ነው ያሉት ብፁዕነታቸው የባህር ላይ ጉዞ ሞገድና ሁከት የሚበዛበት አስጨናቂ መሆኑን አንስተዋል።
ሁላችንም እንደምናውቀው የዚህ ዓለም ሕይወት ኑሮ የባህር ላይ ጉዞ ነው። የባህር ላይ ጉዞ ማዕበል ሞገዱ የሚበዛበት ፈታኝና አስቸጋሪ አስጨናቂ ነው። ይህ ዓለምም የተለያየ አይነትና የሕይወት ገጠመኞች ወይም እንቅፋቶች የተደነቁበት ስለሆነ ብዙ የሚያስፈራ የሚያስጨንቅ ሁኔታዎች ይበዛበታል። በሰላም እጦት፣ በጦርነት፣ በአባር፣ በቸነፈር፣ በተለያዩ የእልቂት ማዕበል ታሪክ የተሞላ ነው። ይህን የችግር የእልቂት ማዕበል ሞገድ ጸጥ ማድረግ የሚቻለው ወይም ጸጥ የሚለው የሰው ልጅ ከእግዚአብሔር ጋር ከፈጣሪ ጋር በመራቅ ሳይሆን ወደ ፈጣሪ በመቅረብ በመታረቅ ንስሐ በመግባት በመመለስ ነው። ወደ እግዚአብሔር በማልቀስ በመጮህ ነው።
ብፁዕነታቸው ለሚያምን ሁሉ ይቻለዋል የሚለውን ቅዱስ ቃል አንስተው በእውነተኛ እምነት ሁሉን ማድረግ እንደሚቻል አመላክተዋል።
በአሁኑ ወቅት በዓለሙ ሀገራችንም የሰው ልጅ የሕይወት እንቅስቃሴ እጅጉን በስጋት ላይ ወድቋል። ይህም ሊሆን የቻለው የእኛ የእምነት ሕጸጽ የምግባር ጉድለት ነው ብለን እናምናለን። ምክንያቱም በመንፈሳዊው በስጋዊም ይሁን ሰዎች እርስ በርሳቸው ተመካክረው በችግሮቻቸው ላይ መፍትሄ ከመስጠት ይልቅ አንዱ በአንዱ ላይ ምክንያት የፈጠረ ባለመተማመን ከመግባት ይልቅ ከሰላም ይልቅ የሰላም መጣጣት እንዲሁም የገደብ የሌለው ጥላቻና ጭካኔ ሊፈጠር ይችላል። እየሆነም ያለው ይኸው ነው።
ባለፈው የበጀት ዓመት 2016 በቤተ ክርስቲያን በሀገር ብሎም በሀገረ ስብከቱ የነበረውን ወቅታዊ ፈተና አንስተው በፈተና ውስጥም በታማኝነት ተልእኮን መፈጸም እንደሚገባ ሀገረ ስብከቱም በፈተናዎች መካከል ውጤታማ ተግባራትን ማከናወን መቻሉን ገልጠዋል።
የቅዱስ ሲኖዶስ በጥቅምት ወር 2016 ባደረገው ምልዓተ ጉባኤ በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ ቅዱስ ባስልዮስ መንፈሳዊ ኮሌጅ የሚል ስያሜ እንዲከፈት ፈቅዶ በጀቱን ጨምሮ የወሰነበት ወቅት በመሆኑ ከፍተኛ ደስታ ተሰምቶናል። በአሁኑ ሰዓትም ኮሌጁ ወደ ስራ ገብቶ የማስተማር ስራውን ጀምረዋል። የሀገረ ስብከታችን ሰራተኞች ስራ አስኪያጁን ጨምሮ የደብረ ብርሃን ከተማ ካህናት፣ ምዕመናን፣ የወረዳ ቤተ ክህነት ሰራተኞች፣ ኃላፊዎች፣ በየአጥቢያው የምትገኙ ካህናት፣ ምዕመናን፣ ገዳማትን ጨምሮ እንኳን ደስ አላችሁ እንላችኋለን። ስለዚህም በዚህ ጉባኤያችን ለመልካሙ ተሞክሮቻችን በማጽደቅና እውቅና በመስጠት ባለፈው ዘመን 2016 ዓመተ ምህረት ልንሰራቸው እየቻልን ነገር ግን ሁኔታዎች ላልፈቀዱልን ስራዎቻችን ደግሞ በ2017 ለቤተክርስቲያናችን ተደራሽ ለመሆን በጥበብ በትዕግስት በጸሎት እየታገሰ ለመስራት መንቀሳቀስ እንደሚገባን እያሳሰብኩ ጉባኤያችንን መንፈስ ቅዱስ እንዲባርክልን ፈቃዱ እንዲሆንልን ንግግሬን በዚህ አበቃለሁ። ወስብሐት ለእግዚአብሔር።
ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ የሚለውን ኃይለ ቃል መነሻ በማድረግ የ2016 ዓመተ ምህረት የሀገረ ስብከቱን የስራ አፈጻጸም ሪፖርት በዝርዝር አቅርበዋል።
ከመ አነ እትሜሰሎ ለክርስቶስ ከማሁ ተመሰሉ ኪያየ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ታላቁና አንጋፋው የሰሜን ሸዋ ሀገረ ስብከት ትዕግስትና ጽናት፣ ጥበብና አርቆ አሳቢነት ተስማምተው ገንዘብ በሆኑላቸው በብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡቀለምሲስ ሚዲያ መስራችና የቦርድ ሰብሳቢ ብስለት የተሞላበት አባትነት የሚመራ ሲሆን መቀመጫው ፍትርት የነገሰባት ከሰማይ ብርሃን የብርሃን ጎርፍ የጎረፈባት የሊቃውንት መፍለቂያ የታሪክ ማህደር የጳጳሳትና የነገስታት መገኛ የኢትዮጵያ ኒቅያ ዳግማዊ ቆስጠንጢኖስ መፍቀሬ ሃይማኖት አፄ ዘርዓ ያዕቆብ የመሰረቷት የፍቅርና የሰላም ተምሳሌት ደጋማዋ ነፋሻማዋና ብርሃናማዋ ደብረ ብርሃን ከተማ ናት። ሀገረ ስብከታችን በስሩ 34 ወረዳዎችን፣ 49 ጥንታውያን ገዳማትን፣ 428 ታሪካውያን አድባራትን፣ 1628 የገጠር አብያተ ክርስቲያናትን በድምሩ 2254 አብያተ ክርስቲያናትን ያስተዳድራል። ሀገረ ስብከታችን ተነግሮ ተሰፍሮና ተቆጥሮ የማያልቅ የተፈጥሮና የሰው ሰራሽ አይነኬ ቅርሶች መገኛና ባለቤት በመሆኑ በርካታ ውሉደ ጥምቀት በረከተ ሥጋ በረከተ ነፍስ ለማግኘት በምልአት የሚተሙበት የበረከትና የፈውስ አምባ ሲሆን በታሪካዊነታቸውና በፈዋሽነታቸው የሚታወቁ ታላላቅ ገዳማትና አድባራት ዛሬም እንደ ትናንቱ ታሪካቸውን ጠብቀው የተሟላ መንፈሳዊ አገልግሎት በመስጠት የሀገረ ስብከታችን ጌጥና ፈርጥ በመሆን ቀዳሚውን ስፍራ ይዘው ይገኛሉ። የክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ባስተማረው ሕያው ቃል መሰረት የክርስቲያኖች መጀመሪያም መጨረሻም ግብ ክርስቶስን መምሰልና ለተፈጠርንለትና ለተጠራንለት ዓላማ እንደ ቃሉና እንደ ሐሳቡ መኖር መሆኑን ያረጋግጥልናል። በተለይም እኛ የቤተ ክርስቲያን አገልጋዮች ቅዱስ ጳውሎስ ክርስቶስን እንደመሰለ እኛም ቅዱስ ጳውሎስን በአገልግሎትና በምሳሌነት በመምሰል መኖር እንደሚገባን አበክሮ ይነግረናል። ክርስቶስን በመከራ ከመሰልነው በክብርም እንደምንመስለው በሌላ መልእክቱም ሐዋርያው ያስረዳናል።
ክቡር ስራ አስኪያጁ በሪፖርታቸው ባለፈው የበጀት ዓመት ሀገረ ስብከቱ በበርካታ ፈተናዎች መካከል ማለፉን አንስተው በፈተና መካከል የተገኙ ስኬቶችንና የተከናወኑ ውጤታማ አገልግሎቶችን ከብፁዕነታቸው ሐዋርያዊ አገልግሎት በመጀመር በስፋት ገልጠዋል።
የቤተ ክርስቲያን ጉዞዋ መስቀልና ክርስቶስን መምሰል እንደሆነ በሐዋርያው መልእክት እንመለከታለን። ያሳለፍነው በጀት ዓመት እንደ ልብ ወጥቶ ገብቶ ሥራ ለመስራት አስቸጋሪና ፈታኝ ቢሆንም ከክርስቶስ ከሐዋርያትና ከተከታዮቻቸው የተማርነውንና የወረስነውን ጽንዓትና ጥብዓት ገንዘብ በማድረግ የዓለሙ የመከራ ዶፍና ጎርፍ ሳይበግረን በባህታዊውና በተሐራሚው በብፁዕ አባታችን ጸሎትና የሥራ መመሪያ እየተመራን ለሀገርና ለቤተ ክርስቲያን የሚጠቅሙ ታላላቅ ሥራዎችን ማከናወንና መፈጸም ተችሏል። የብፁዕነታቸው ሐዋርያዊ አገልግሎትን በተመለከተ ድካመ ሥጋ የማይበግራቸውና እረፍት አልባው ብፁዕ አባታችን በሀገራችን በክልላችንና በዞናችን የተከሰተው የሰላም እጦት አገልግሎታቸውን ሳይገድበው የመሰረት ድንጋይ ለማኖር፣ ቤተ ክርስቲያንን ለመባረክ፣ ለክብረ በዓላት የልማት ሥራዎችን ለመጎብኘት 150 ጉዞዎችን በእግራቸውም ጭምር ተጉዘው ሐዋርያዊ ተልዕኳቸውን በታላቅ ጥባት ፈጽመዋል። ከተለያዩ አካባቢዎች ለመጡ ተፈናቃዮችና ለአረጋውያን የገንዘብ ድጋፍ፣ በወቅታዊ ችግር ለተቃጠሉና ለተዘጉ የገጠር አብያተ ክርስቲያናት የንዋየ ቅድሳት ድጋፍ አድርገዋል። በአንሳስ መንበረ ብርሃን ቅድስት ማርያም ጉባኤ ቤቶች ለተማሩ ተመራቂ ደቀ መዛሙርትና በአቡነ ኤፍሬም አጸደ ሕፃናት ትምህርት ቤት ለተመረቁ ተማሪዎች በምርቃታቸው ዕለት ተገኝተው አበረታተው መርቀዋል። በሀገረ ስብከቱ ስር ለሚገኙ ገዳማት መነኮሳትና መነኮሳያት፣ ለሰንበት ትምህርት ቤት ወጣቶችና ለካህናት ስልጠናዎችን ሰጥተው አባታዊ የሥራ መመሪያ አስተላልፈዋል። የቤተ ክርስቲያኒቱ መገልገያ መንፈሳዊ መሳሪያ የሆነውን ስልጣነ ክህነት ከዲቁና እስከ ምንኩስና ድረስ ለ440 ዲያቆናት ቅስና፣ ለ7650 ደቀ መዛሙርት ዲቁና፣ ለ15 አበው ምንኩስና ባርከው ሰጥተዋል። ስብከተ ወንጌልን በተመለከተ ስብከተ ወንጌል የቤተ ክርስቲያን ተቀዳሚ ተልዕኮዋና ምእመናንን ወደ ክርስቶስ እቅፍ ማቅረቢያ ጽኑ መሰላል እንደመሆኑ መጠን በክብረ በዓላትና በአጽዋማት ወቅት በዕለተ ሰንበት በአውደ ምሕረት ከሚሰጠው የወንጌል አገልግሎት በተጨማሪ በተለየ መልኩ ቤት ለቤት የወንጌል ተደራሽነትን በማስፋፋት 371 በቤተ ክርስቲያን ያልታቀፉ ምዕመናን እንዲታቀፉ ማድረግ ተችሏል።
በአባልነት እንዲመዘገቡና መንፈሳዊ አገልግሎት እንዲያገኙ ተደርጓል። የእምነቱ ተከታይ ያልሆኑ ግለሰቦችን በተለየ መልኩ የቤተክርስቲያኒቱን አስተምህሮ በማስተማር 127 ሰዎች ምዕመናን አምነው ወደ ቤተ ክርስቲያን አባልነት ተጨምረዋል። ለምዕመናንና ለካህናት በልዩ ሁኔታ ስልጠናዎችን በመስጠት በሀገረ ስብከቱ የነበሩ የዓለም ብርሃንና የፕሮቴስታንት እንዲሁም የተሐድሶ መናፍቃን ቡድን እንቅስቃሴን መግታት ተችሏል። መምህራንንና ዘማሪያንን በመጋበዝ መደበኛ የአውደ ምሕረት ታላላቅ ጉባኤያት የተደረጉ ሲሆን በቤተ ክርስቲያኑ መዋቅር እውቅና ያልተሰጣቸውን የመምህራንንና የዘማሪያንን እንቅስቃሴ ማስቆም ተችሏል። በ120ው የክርስቶስ ቤተሰብ አምሳል ከሁሉም አካላት የተውጣጡ የስብከተ ወንጌል ኮሚቴ ተዋቅሮ በእንቅስቃሴ ላይ ይገኛል። ትምህርትና ስልጠናን በተመለከተ ፈለግ ዘይውህዝ የተባለለት አብነት ትምህርት ቤት ለሀገራችን ኢትዮጵያና ለቤተ ክርስቲያናችን ሁለንተናዊ አገልግሎት ያበረከተውን በጎ አስተዋጽኦ በውል በማጤን በሀገረ ስብከቱ ስር በሚገኙ የመጻሕፍት ጉባኤያት ቤቶች የሚማሩ በ20 አድባራት 20 ደቀ መዛሙርትን ለጾመ ማርያም ምደባ በማድረግ በውዳሴ ማርያምና ቅዳሴ ማርያም ትርጉም እንዲያገለግሉ ተደርጓል። ወደ ትምህርት ተቋማት ለመግባት ያመለከቱ አመልካቾችን በመስፈርቱ መሰረት በማወዳደርና በማጣራት 9 ደቀ መዛሙርት ወደ መንፈሳዊ ኮሌጆችና አዳሪ ትምህርት ቤቶች እንዲላኩ ተደርጓል። የተሟላና የተጣራ የትምህርት ማስረጃ ያላቸው መምህራንን በመመልመል በሀገረ ስብከቱ ስር ባሉ አድባራት በቋሚ መምህርነት ለ40 የአብነት መምህራን አዲስ ቅጥር ተፈጽሟል። በሀገረ ስብከቱ በጀት በአንሳስ መንበረ ብርሃን ቅድስት ማርያም የቅዳሴ ማስመስከሪያ ጉባኤ ቤት፣ በደብረ ምጥማቅ ጻድቃኔ ማርያም ገዳምና በጠባሴ ደብረ ሰላም መድኃኔዓለም ቤተክርስቲያን የአራቱ ጉባኤያት መምህራን ተቀጥረው ወንበር ዘርግተው ጉባኤ አስፍተው ማስተማር በመጀመራቸው ተጨባጭ ለውጥ ማስመዝገብ ተችሏል።
የቅድስት ቤተ ክርስቲያን የሕልውና መሰረት የሆነውን የአብነት ትምህርት ቤት ከመደገፍ ከማጠናከር፣ የአብነት ትምህርት ቤቶችን መረጃ በማዕከላዊ የመረጃ ቋት ከማጠናከር አንጻር የተሰሩ ስራዎችን በዝርዝር አቅርበዋል።
በሀገረ ስብከቱ ስር በተመረጡ የአብነት ጉባኤ ቤቶች ለሚማሩ ደቀ መዛሙርት በቋሚነት ወርሃዊ ለ15 ጉባኤ ቤቶች ለ270 ደቀ መዛሙርት የብር 775,200 የድጎማ ድጋፍ የተደረገ ሲሆን ድጎማውም ቀጣይነት ያለው ነው። በሀገረ ስብከቱ ስር ለሚገኙ ለ264 ካህናት በዕቅበተ እምነት፣ በትምህርተ ኖሎትና በመንፈሳዊ አገልግሎት ዙሪያ ስልጠና ተሰጥቷል። 740 መምህራን ከ50 ሺህ በላይ ደቀ መዛሙርት በመማር ማስተማር ላይ ይገኛሉ። በሀገረ ስብከቱ ስር በደነባ ከተማ ለማህበረሰብ አገልግሎት እንዲሰጥ በበጎ አድራጊ ተሰርቶ ለካቶሊክ ቤተክርስቲያን ተሰጥቶ የነበረ ሁሉ ነገር የተሟላለት ትምህርት ቤት ከመንግስት የአስተዳደር አካላት ጋር በመግባባት ለደነባ ደብረ ጽዮን በዓታ ለማርያም አንድነት ገዳም እንዲሰጥ ተደርጎ ሙሉ ስራውን ጀምሯል።
በበጀት ዓመቱ በብፁዕ አቡነ ቀሌምንጦስ ቀዳማዊ የሰከነና የበሰለ አመራር ሰጭነት በሀገረ ስብከቱ የተከናወኑ ፍሬያማ ተግባራትን በሰፊው ዳሰዋል።
ተተኪ አብነት መምህራንን ለማፍራት በልዩ ሁኔታ በሀገረ ስብከቱ ስር በአራት ቦታዎች ልዩ የማሰልጠኛ ማዕከላት እንዲቋቋም እየተሰራ ይገኛል። በብፁዕነታቸው አርቆ አሳቢነትና ያላሰለሰ ጥረት በደብረ ብርሃን ከተማ እንዲከፈት በቅዱስ ሲኖዶስ የተፈቀደው የቅዱስ ባስልዮስ መንፈሳዊ ኮሌጅ ሙሉ ማተሪያልና የሰው ኃይል በማሟላት በሀገረ ስብከቱ ነባር ሕንፃ ላይ ሙሉ በሙሉ ስራ እንዲጀምር ተገኝቷል። ይህ ታላቅ መንፈሳዊ ጉባኤ የተከፈተው በብፁዕ አባታችን አርቆ አሳቢነትና ትጋትም ጭምር በመሆኑ ይህ የተከበረው ጉባኤ ለብፁዕነታቸው ከፍ ያለ ምስጋና ያቀርብልኝ ዘንድ በታላቅ አክብሮት እጠይቃለሁ። በሀገረ ስብከቱ በጀት የሚተዳደረው የውጅባ በዓለ ወልድ አዳሪ ትምህርት ቤት አስፈላጊ ግብዓቶችን ሁሉ በማሟላት የተማሪዎች የቅበላ አቅምን በማሳደግ ከነበረው አደረጃጀት ለውጥ እንዲመዘገብ ተደርጓል። ብፁዕ አባታችን አቡነ ቀሌምንጦስ የሥራ መጀመሪያቸው ያደረጉት በብፁዕ አቡነ ኤፍሬም ስም የተሰየመው የሀገረ ስብከታችን አጸደ ሕፃናት ትምህርት ቤት ከ50 በላይ ሰራተኛ ከ1000 በላይ ተማሪዎችን ተቀብሎ እየሰራ ሲሆን በበጀት ዓመቱ ለመጀመሪያ ጊዜ 56 ተማሪዎችን ክልል አቀፍ የስድስተኛ ክፍል ፈተና አስፈትኖ 56ቱም ያለፉ ሲሆን አራቱ ከ95 በላይ ነጥብ በማምጣት የትምህርት ቤታችንና የከተማችን ኮከብ ለመሆን ችለዋልና ትምህርት ቤታችንም ጉባኤውን እንዲያመሰግንልኝ በአክብሮት ጠይቃለሁኝ።
ሰበካ መንፈሳዊ ጉባኤን፣ ሰንበት ትምህርት ቤት ማደራጀትንና ማጠናከርን፣ የስርዓተ ትምህርት ትግበራና የተተኪዎች ማፍራትን እንዲሁም የሰንበት ትምህርት ቤቶች አንድነትን ማጠናከርን በተመለከተ የተሰሩትን ስራዎች በሰፊው ተመልክተዋል።
በደብረ ብርሃን ከተማ በሀገረ ስብከቱ ጽሕፈት ቤት በደብረ ምጥማቅ ጻድቃኔ ማርያም ገዳም፣ በጻድቃኔ መካነ ቅዱሳን አንድነት ገዳምና በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በጋራ የተገነባው ሁለገብ ባለ አምስት ወለል የገቢ ማስገኛ ዘመናዊ ህንፃ በብፁዕ አባታችን አቡነ ቀሌምንጦስ አባታዊ ቡራኬ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ጳጳስና በርካታ ውሉደ ክህነትና ውሉደ ጥምቀት በተገኙበት ተመርቆ ለስራ ክፍት ሆኗል። በአዲስ አበባ ከተማ በጻድቃኔ መካነ ቅዱሳን አንድነት ገዳም የተገነባው ባለ 11 ወለል የገቢ ማስገኛ ህንፃ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ መሪነትና ጋባዥነት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃናችን ስርጭት ድርጅት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የራያ ስድስቱ ወረዳዎችና የማህበራት ማደራጃ ምዝገባ ቁጥጥርና ክትትል የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና የቅድስት ሥላሴ ዩኒቨርሲቲ ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋንዮስ የምስራቅ ጉራጌ ጳጳስ፣ ብፁዕ አቡነ ኤልሳ የሶማሊያ ሀገረ ስብከት ጳጳስና የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሁኔታ ተመርቆ ለአገልግሎት ዝግጁ እንዲሆን በመደረጉ ለ16 ሰራተኞች የስራ ዕድልም ተፈጥሯል።
የህንፃ አብያተ ክርስቲያናት ግንባታን፣ ቁጥጥርን፣ የአቡቀለምሲስ ሚዲያን፣ የሰው ኃይል አስተዳደርና የሰራተኞች ቅጥርን፣ የሰላም ኮሚቴን፣ የሊቃውንት ጉባኤን፣ የምግባረ ሰናይን፣ የቅርስ ጥበቃን፣ የካህናት አስተዳደርን የስራ አፈጻጸም በተመለከተ በሰፊው ገልጠዋል። ክቡር ስራ አስኪያጁ በበጀት ዓመቱ በአገልግሎት የገጠሙ ችግሮችና የተወሰደውን መፍትሄ፣ የነበሩ መልካም አጋጣሚዎችንም አሳይተዋል። ከሀገረ ስብከቱ ሪፖርት በማስከተል በሀገረ ስብከቱ ስር የሚገኙ ወረዳ ቤተ ክህነት ሊቃነ ካህናት በበጀት ዓመቱ በወረዳቸው የተከናወኑ ተግባራትን የሚገልጽ ሪፖርታቸውን በተመደበላቸው ሰዓት መሰረት አቅርበዋል። በ2016 ዓ.ም የበጀት ዓመት በሀገረ ስብከቱ በወቅታዊ ችግር የተነሳ አገልግሎት በሰፊው ለማዳረስና ተግባራትን በእቅዱ መሰረት ለመተግበር ከፍተኛ ተግዳሮት እንደነበር በሰፊው ተገልጧል። የመጀመሪያው ቀን ጉባኤ በክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ እየተመራ በብፁዕ አቡነ ቀሌምንጦስ ቀዳማዊ የሀገረ ስብከቱ ሊቀ ጳጳስ ቃለ ቡራኬና ጸሎት ተደምድሟል። የሰላሙን ወንጌል እየሰበክን የቤተ ክርስቲያንን አደራ እንወጣለን በሚል መሪ ቃል የተካሄደው የሰሜን ሸዋ ሀገረ ስብከት 33ኛው መደበኛ መንፈሳዊ ጉባኤ ሁለተኛ ቀን በብፁዕነታቸው ቡራኬ በጸሎት የተከፈተ ሲሆን በጉባኤው መክፈቻ በሊቀ ሊቃውንት ነቢየ ልዑል አዳሙ በደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም የአራቱ ጉባኤያት የመጻሕፍት ትርጓሜ መምህር ዋሊያዎች በተሰበሰቡበት ድል መንሳት ይገኛል በሚል ኃይለ ቃል ሰፊ ምስጢር አዘል ትምህርት ተሰጥቷል።
በሀበ ተጋብኡ ሀየላት ህየ ይትረከብ መዊእ፣ ዋልያዎች በተሰበሰቡበት ድል መንሳት ይገኛል ይላል ተረፈ ቄርሎስ። በእውነቱ ከሆነ ይህንን ጉባኤ ማክበር የሚቻለው እንደኔ ላለው በዝምታ ነው። በተረፈ ቄርሎስ ላይ ሊቃውንቱ ንስጥሮስን ተከራክረው ከረቱ በኋላ በመጨረሻ አንዱ ሊቅ ተናገር አሉት። ምን አለ? ሊተሰ አፍተወተኒ አርምሞ ከመ አክብሮሙ ለፈራህያነ እግዚአብሔር፣ በዚህ የተሰበሰቡትን አከብራቸው ዘንድ ለእኔስ ዝምታ አሻችኝ አስፈለገችኝ ይላል።
ሊቀ ሊቃውንት ነቢየ ልዑል በትምህርታቸው የሸዋን ቀደምት ልዕልና አውስተው የስልጣኔ፣ የጥበብ፣ የእውቀት፣ የታሪክ ምንጭ መሆኗን በሰፊው ገልጠዋል።
በተለያዩ አካባቢዎች ተምረናል። ሸዋ ስብሰባን የጀመረ ሀገር ነው። የኢትዮጵያ ቤተክርስቲያን በታሪኳ ሲኖዶስ ያደረገችው ሸዋ ላይ ነው። ደብረ ብርሃን፣ ደብረ ምጥማቅ ላይ ነው የመጀመሪያው ሲኖዶስ። የ100 ዓመት ታሪክ ኢትዮጵያን የለያየ ሊቃውንቱን የለያየ ስብሰባ የተቋጨው ደብረ ምጥማቅ ላይ ነው። ይሄ ስብሰባን የጀመረ ሲኖዶሱን የጀመረ ቦታ ነው። በእውነቱ ከሆነ የሸዋ ሊቃውንት ፍትሐ ነገሥትን ከአረብ ወደ ግዕዝ የመለሱ ናቸው። ሁልጊዜ ጠዋት ጠዋት የምናነባው ተአምረ ማርያምን ከአረብ ወደ ግዕዝ የመለሱ የሸዋ ሊቃውንት ናቸው። የሸዋ ሊቃውንት ደግሞ ተበትነው ነበረ የሚኖሩት። በእውነቱ ከሆነ ሸዋ እስከ ዛሬ 2 ዓመት ድረስ ካልዘነጋው መጋቢ ሐዲስ ያርሙኛል። የአራቱ ጉባኤያት ትምህርት ቤት አልነበረውም አይደል? የአራቱ ጉባኤያት የሚባሉት እኮ ፍትሐ ነገሥትና ሃይማኖተ አበው አንዱ የሊቃውንት ነው። ፍትሐ ነገሥት አምደ ጽዮን የአምደ ጽዮን ልጅ ነው የተረጎመው ደብረ ብርሃን ላይ ታሪኩ እንደዛ ነው የሚለው። ሃይማኖተ አበውን ደብረ ምጥማቅ ደብረ ብርሃን ላይ ነው ያስተረጎሙት። የእነዚህ ትምህርት ቤት አልነበረውም ከግራኝ አህመድ መውደም በኋላ ማለት ነው። ሌሎች የተሰሩ ብዙ ስራዎች አሉ። ዋናው ግን የሸዋ ታሪክ አልተመለሰም ነበር። አንዱ ታሪካችን ታምረ ማርያም ነው። አንዱ ታሪካችን ሲኖዶስ የጉባኤ ባለቤት መሆን ነው። አንዱ ታሪካችን ፍትሐ ነገሥት ነው። የሀገር ሕገ መንግስት ከዚህ ቦታ ነበረ የወጣው ማለት ነው። እዚህ ቦታ ላይ ጉባኤ ቤት አልነበረም። ታዲያ ይህንን ብፁዕ አባታችን ናቸው ፎጣቸውን ልብሳቸውን እያለበሱ ከደሞዛቸው አንድ ጊዜ እዚህ የሉም ተጠባባቂ ስራ አስኪያጅ ሆነው እኔ የማስታውሰው ተጠባባቂ ስራ አስኪያጅ ሆነው መምህር ኃይሉ ከሳቸው 600 ብር ተበድረው ብፁዕ አባታችን ሰጥተውኛል። ይህንን አልረሳም። አንድ ጊዜ ደግሞ ከነይንታ በቃሉ ጋር ለአንድ ጉዳይ ከመርሃ ቤቴ መጥተን ብፁዕ አባታችን ከመላከ ሕይወት ከቀሲስ ሙሉጌታ 1000 ብር ተበድረው ከአባ ሳሙኤል ጋር ይችን ምሳ ብሉባት ብለው ሰጥተውን ያውቃሉ። ደሞዝ ሲደርስ እሰጥሃለሁ ልጄ ብለው ይሄን አስታውሳለሁ። በእውነቱ ድል መንሳት ይሄ ነው። በእውነቱ ታሪክን መመለስ ይሄ ነው ማለት ነው። ብዙዎች ይሄን አልተረዱንም። ይሄ ማለት ሌላ ቦታ ታሪክ የለም ማለት አይደለም። በእውነቱ ከሆነ ታሪክ አለ። ታሪክ ግን እንደየደጁ ነው የሚተረከው። ሸዋ የእነ አለቃ ኪዳነ ወልድ ክፍሌ ሀገር ነው። ሸዋ የእነ አካለ ወልድ ሀገር ነው። ሸዋ ሲኖዶስ መጀመሪያ የተደረገበት ሀገር ነው። ሸዋ የአንኮበር አቋቋም የአንኮበር ድጓ የነበረበት ሀገር ነው። ሸዋ ጣሊያን ድል የተነሳበት ሀገር ነው። ሸዋ ደቂቀ እስጢፋ ቤተክርስቲያን ሊውጡ የተነሱ ድል የተነሱበት ሀገር ነው። ይህንን በደንብ ማወቅ አለብን። ኢትዮጵያን ስናነሳ የኢትዮጵያን ቤተክርስቲያን ስናነሳ ሸዋን መርሳት ፍትሐ ነገሥትን መርሳት ነው። ታምረ ማርያምን መርሳት ነው። መቅድሙን አባ ጊዮርጊስን መርሳት ነው። ይሄን መርሳት ስርዓትን መርሳት ነው። ሸዋን መርሳት ብፁዕ አባታችን ይሄ ታሪክ እንዲመለስ ነው ያደረጉት። ይሄ እኛ እንድንጠራዎት እኛ እንድናከብሮት ብቻ አይደለም የሚያደርገው፣ በሰማይም ታሪክን መመለስ ነው።
ከሊቀ ሊቃውንት ነቢየ ልዑል ትምህርት በማስከተል በደብረ ብርሃን ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ዲያቆን ወልደ ጻድቅ ቃኘው ኦርቶዶክሳዊ የአመራር ጥበብ ለመልካም አስተዳደርና ውሳኔ አሰጣጥ በሚል ርዕስ ስልጠና ሰጥተዋል።
እንግዲህ አመራር የሚለውን ስንመለከት መልካም አስተዳደር ላቅ ሲል ደግሞ ከመልካም አስተዳደር ላቅ ብለን ደግሞ ስናየው አመራር የሚለው ጽንሰ ሀሳብን እንመለከታለን። ለሁሉም ነገር መነሻው መጀመሪያውም መንፈሳዊው ዓለም ነው። ለየትኛውም አስተዳደር፣ ለየትኛውም አደረጃጀት፣ ለየትኛውም አሰላለፍ ተሞክሮ ሆኖ መነሻ ሆኖ ለሌሎቹ ግብአት ለሳይንሱ ዓለምም እንደ ተሞክሮ ሆኖ መነሻ የሚሆነው የተወሰደውም ከመንፈሳዊው ዓለም ስለሆነ በተወሰነ መልኩ ስለ አመራር መልካም አስተዳደር ምንነት እንመለከታለን ማለት ነው። በዝርዝር የምናያቸው እዚህ ጋር እንደምናየው መሪነት፣ መንፈሳዊ መሪነት፣ ስለ አመራር መሪ የሚባለው ማን ነው? ምን ምን ነገሮችን ማሟላት አለበት? የመሪ እንደዚህ አይነቶች ምን ምን ተጽዕኖዎች አሏቸው? ምን ምን በጎ አስተዋጽኦዎች አሏቸው? ምን ምን ተግዳሮቶች ይኖሯቸው ይሆን? የትኛውን እኛስ በምን አይነት መልኩ ማስኬድ አለብን የሚለውን አቀርባለሁኝ ማለት ነው። እንግዲህ በመጽሐፈ ምሳሌ ምዕራፍ 29 እንደምታውቁት ራእይ ባይኖር ሕዝብ መረን ይሆናል የሚል ኃይለ ቃል አለ። ራእይ ካለ ተመሪ ሁሉ ያንን እያየ ወዴት መሄድ እንዳለበት ሳይቸገር አቅጣጫ ኖሮት ያንን ተከትሎ መሄድ እንደሚችል ጠቢቡ ሰለሞን በመጽሐፈ ምሳሌው ላይ እንደጠቆመን የምታውቁት ይሆናል ማለት ነው።
ለአከ ሄራን በቀለ ደመረ የሀገረ ስብከቱ እቅድና ልማት ክፍል ኃላፊ በሀገረ ስብከቱ የ5 ዓመት ስልታዊ እቅድ በ3 ዓመት የትግበራ ሂደት ውስጥ የነበረውን አፈጻጸም አቅርበዋል።
በዚህ 3 ዓመት ጊዜ ውስጥ የነበሩ ጠንካራ ጎኖችን እናያለን። እነዚህ በተለይ የቀጣይ አቅጣጫችንም የሚጠቅሙን ስለሆነ ቀጣይ ጠንካራ ጎኖቻችንን አበርትተን እንድንሄድባቸው ስለሚያግዝ ነው። ሁለተኛው ክፍተቶች ነበሩት። በ3 ዓመት ልምምዶች ውስጥ ገና በልምምድ ላይ ያለንን ክፍተቶች፣ ጥንካሬዎች ያሉትን ያክል ክፍተቶች፣ ድክመቶችም ነበሩ። እነሱን ባጭሩ እናነሳለን። በሶስተኛ ደረጃና ዋናው ግን የቀጣይ አፈጻጸም አቅጣጫዎችን ማመላከት ነው። ቀጣይ ልንተገብርባቸው የሚገቡ ጉዳዮች ላይ ትኩረት ሰጥተን በምን አግባብ መተግበር ይገባናል ብለን አቅጣጫ የምናስቀምጥበት ነው ማለት ነው። ከነበሩ ጠንካራ ጎኖች ስንነሳ የመጀመሪያው በእቅዱ የተካተቱ ትልልቅ ፕሮጀክቶች ከ70% በላይ ተፈጻሚ ተደርገዋል። በዚህ 3 ዓመት ጊዜ ውስጥ የታቀዱ የቀጣይ 2 ዓመታትን ሳያካትት ማለት ነው። በዚህ 3 ዓመት ውስጥ ይሳካሉ ተብለው የታቀዱ ትልልቅ ፕሮጀክቶችን አሳክተናል። የመጀመሪያው መንፈሳዊ ኮሌጅ ነበር። ከነዚህም ፕሮጀክቶች መካከል ትልልቆቹ መንፈሳዊ ኮሌጅ ነበር። መንፈሳዊ ኮሌጅ መኖር መቻል አለበት። እቅዱ ሲዘጋጅ 7 ወሳኝ ጉዳዮች አሉት። 49 ግቦችና 300 ያህል ዝርዝር ተግባራት ያሉት ሆኖ ነው የተዘጋጀው። ወሳኝ ጉዳይ 4 ላይ ብቁ ቀናኢና በቂ አገልጋዮችን ማፍራት የሚል ነው። በቂ አገልጋዮችን፣ ብቁ አገልጋዮችን፣ ቀናኢ የሆኑ የቤተክርስቲያን አገልጋዮችን ልናፈራባቸው ከሚችሉ ተቋማት መካከል ደግሞ አንዱና የመጀመሪያው መንፈሳዊ ኮሌጅ ነው። ሀገረ ስብከቱ መንፈሳዊ ኮሌጅ ሊኖረው ይገባል ተብሎ ብፁዕ አባታችን በሰጡት አቅጣጫ መሰረት እቅድ ላይ ተካቶ ጸድቋል ማለት ነው። በዚህ መሰረት ሳይውል ሳያድር ብፁዕነታቸው በተለይ ወዲያው ነው ወደ ትግበራ እንዲገባ ያዘዙት። አብዛኛውን እሳቸው የተወጡት ነው። በሁለት መልክ ወደፊት ራሱን ችሎ የሚገለጽ ሆኖ በሁለት መልክ ጥያቄዎች ቀርበው ነበር። ፕሮፖዛል ተዘጋጀ። ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መንፈሳዊ ኮሌጁ እንዲፈቀድ፣ ለመንግስት አካላት ደግሞ ለመንፈሳዊ ኮሌጁ የግንባታ ቦታ የሚውል ቦታን መጠየቅ ነበር። በሁለቱም በኩል በቅዱስ ሲኖዶስ በኩል ያለውን ብፁዕነታቸው ከመንግስት አካላት ጋር ያሉትንም ደግሞ እየተደዋወሉም በአካልም እየተገናኙ ጭምር ሰዎችም ተመድበው በአጭር ጊዜ ውስጥ መንፈሳዊ ኮሌጁ ተፈቅዷል። ለመንፈሳዊ ኮሌጁ መገንቢያ የሚሆንም ደግሞ 22,000 ካሬ ሜትር ቦታ በክልል ደረጃ ተፈቅዶ site plan በቅዱስ ባስልዮስ መንፈሳዊ ኮሌጅ ስም ተዘጋጅቶ የማስተማር ሂደቱ ግንባታው ስላልተከናወነ የማስተማር ሂደቱ ደግሞ እንዲቀጥልም ከቅዱስ ሲኖዶስ ፈቃድ ስለተሰጠ፣ መቼም ታውቁታላችሁ ብዙ አህጉረ ስብከቶች ናቸው ያሉት፣ ከ60 በላይ እንዳሉ እናውቃለን ሁላችንም። እና እነዚህ ሁሉ ይህ እድል ለእነሱ እንዲሆን ይፈልጋሉ። ይሄንን እድል ለማግኘት ጠንካራ አቋም ይጠይቃል። የሚቀርበው ፕሮፖዛል አሸናፊ መሆን አለበት። እዛም ሀሳቡን አግባብቶ አሳምኖ ማስወሰን ይጠይቃልና ብፁዕ አባታችን በዚህ በኩል በሰሩት ስራ መንፈሳዊ ኮሌጁ ተፈቅዷል። ይሄ እቅዱ ያካተተው አንደኛው ፕሮጀክት ነበር ማለት ነው። ይሄ ትልቅ ሞራልም የሚገባው ነው። በእርግጥ ከዚህ በኋላ ግንባታው ስላልተገነባ ግን ኮሌጁ እንዲከፈተም ስለተፈቀደ አማራጮች መጠቀም ስለነበረ ብፁዕ አባታችን በሰጡት አቅጣጫ ሀገረ ስብከቱ ያለውን ህንፃ ለሌላ እንትን ቢያከራየው ገቢ ሊያስገኝ ይችላል። ይሄ ግን የሀገረ ስብከቱ ተቋም ስለሆነ ከገቢ በላይ የሆነ ተቋም ስለሆነ ባለው የሀገረ ስብከቱ ህንፃ ላይ ስራው ይጀመር ተብሎ ሀገረ ስብከቱም ባለሙያዎችም ተፈልጎ ሰራተኞች ተመድበውለት በዘንድሮ ዓመት የመማር ማስተማር ሂደቱን ጀምሯል ማለት ነው። ይህ አንዱ ውጤታችን ነው ማለት ነው።
የቀጣይ የትኩረት አቅጣጫዎችን በተለይም በ2017 ዓ.ም የበጀት ዓመት ሊተገበር የታቀደውን የንዋያተ ቅድሳት ማምረቻ ሼድ ግንባታ ፕሮፖዛል ማብራሪያ ተሰጥቶበታል።
በመቀጠልም ተሳታፊዎች በቀረቡ ሀሳቦችና በአጠቃላይ የሀገረ ስብከቱ ዘርፈ ብዙ አገልግሎቶች ላይ ሀሳባቸውን እንዲሁም እንዲመለስላቸው የሚፈልጉትን ጥያቄ እንዲያነሱ እድል ተሰጥቷቸዋል።
እስከ ዛሬ ያው አሁን እንደተገለጸውም ስፖንሰር ባንኮች እንደ ማይክሮ ፋይናንስ ምናምኖች እየረዱን እንዳለ እየተነገረ ነው ያለው። ስለዚህ ለምንድን ነው ሀገረ ስብከቱ በእቅዱ ላይ ማይክሮ ፋይናንስን ማቋቋም የማይችለው?
በፕሮጀክቱ ላይ ወይም ደግሞ ቢታይ ብዬ ማመላከት የምፈልገውን ነው። ፕሮጀክቱ ላይ አዋጭ ጥናቱ ሲጠናና የተወዳዳሪነት ሁኔታዎች በተገመገመበት አውድ ላይ ያየሁት ተወዳዳሪ የለም የሚል ነው። ነገር ግን በአንድም በሌላውም ገበያው ተሸፍኖ ነው ያለው። ምናልባት በአብያተ ክርስቲያናት ደረጃ፣ በሀገረ ስብከት ደረጃ፣ በእናት ቤተ ክርስቲያን ደረጃ ፕሮጀክቱ አልተወሰደም ማለት ከሆነ ያሳምናል። ገበያው ላይ ግን market ኡ አልተወሰደም ከሆነ ሽያጭ ላይ የምናያቸው ባልተገባ መንገድ እየተሸጡ ያሉት ነዋያ ቅድሳቶቻችን ገበያው በሰው እጅ እንደገባ የሚያመላክት ስለሆነ ከነዛ marketer ኦች ወይም ደግሞ ገበያ ውስጥ ከገቡት አንጻር እኛ ምን የተሻለ product ይዘን እንመጣለን፣ ምን awareness መፍጠር እንችላለን የሚለው ቢካተት ተመልሶ ቢታይ።
መጀመሪያ ውጤትን ስናይ ውጤት ከምን የመነጨ ነው ብለን ስንል የጠንካራ አመራር፣ የስራ፣ የድካም፣ ለውጤት ራስን የማዘጋጀት ስራ ነው። ስለዚህ በዚህ አጋጣሚ ብፁዕ አባታችን ከምንም በላይ የጠንካራ አመራር ውጤት ሞዴል አባት ናቸውና በእውነት ምስጋና ይገባቸዋል። እንድታመሰግኑልኝ። እውነት ነው። እኛ ልጆቻቸውም የአባታችንን ፈለግ ይዘን የአባታችንን ጤናማ የሆነ አመራር፣ የሰለጠነና በእውቀት የታገዘ እንዲህ ሰዎችን ያካተተ አመራር፣ እንዲህ አይነቱን ስራ ለመስራት ደግሞ እግዚአብሔር ከምንም በላይ ጸጋው እንዲያድለን ነው የምንማረው። ጠንካራ አመራሮች ውጤታማ ናቸው። ብፁዕ አባታችን እኔ አንድ ነገር እማራለሁ። ለካስ ጉልበት አይደለም ስራን የሚሰራ፣ ለካስ ጉልበት አይደለም ሀሳብ ነው ስራን የሚሰራ። ሀሳብ ከአእምሮ ሲመነጭ ስራዎችን ጉልበታማ የሆኑ ውጤታማ ስራዎችን መስራት የሚቻለው ለካ በሀሳብ ነው። ከዚህ ጉባኤ 2 ቀን ስንማማር የነበረው ይሄንን ነው። ሀሳቦች ተቀናጅተው መጥተው ለዚህ ጉባኤ ሲቀርቡ የሀሳቦች ውጤት ምን ያህል ትውልድን ሊያንጽና ሊቀርጽ እንደሚችል፣ አቅጣጫዎችን ሊያሳይ እንደሚችል ይሄን የተረዳንበት ነው።
ብፁዕ አቡነ ቀሌምንጦስ ቀዳማዊ የሀገረ ስብከቱ ሊቀ ጳጳስ በጉባኤው ፍጻሜ ለጉባኤው ተሳታፊዎች ቃለ በረከትና የስራ መመሪያ አስተላልፈዋል።
እንደ ወቅታዊ ሁኔታ ስናይ ወረዳዎች የወረዳ ሊቃነ ካህናት በእውነት በጣም ጠንካሮች፣ በጣም ብርቱዎች ናቸው ብለን ነው የምናምነው። ወቅቱን ስዕሉን ስናይ ማለት ነው። እና ለወረዳ ሊቃነ ካህናት አንዳንድ ጊዜ ችግር ለመፍትሄ በጣም ቅርብ ነው ይላሉ። ችግር ሁልጊዜ መፍትሄ ነው የሚያመጣው፣ በችግርነት አይቆይም። እና ሰው ችግር ውስጥ ሲገባ፣ ችግር ሲኖርበት የሚፈልገው ከዚያ ችግር ለመውጣት የሚያደርገው ጥረት አለ፣ የሚያደርገው እንቅስቃሴ አለ ባለው አቅም። ከዛም በኋላ ደግሞ ረዳት የሚያስፈልገው ከሆነ ደግሞ አቅም ካለው ይጠጋል። የእውቀትም ይሁን የገንዘብም ይሁን የጉልበትም ይሁን የሀሳብም ይሁን ማለት ነው። እና ሰው ሁልጊዜ በችግር ሲገባ ከችግሩ ለመውጣት የሚያደርገው ጥረት ነው የሚያስመሰግነው። እና ስለ ችግር ማውራት ከመቻል አልፎ ከችግሩ ለመውጣት የሚያደርገው ጥረት እና እንቅስቃሴ በጣም የሚያስመሰግን ነው። በዚህ መንገድ ነው እኔ ያየሁት። የወረዳ ሊቃነ ካህናት በተሰጣቸው ኃላፊነት በሁሉም ወረዳዎች ያሉት ማለት ነው። በሁሉም ወረዳዎች ያሉት ማለት ነው። እና አንዳንድ ጊዜ በውስጥ የምናያቸው ይኖራሉ፣ ግን ብዙውን ስናይ በሁሉም ነው ማለት እንችላለን ማለት ነው። ያው በዝርዝር የሚታዩ ቀስ በቀስ የሚታዩ ነገሮች ናቸው። እንደ ዋናነት ግን ወረዳ ሊቃነ ካህናት ቅዱስ ጳውሎስ ምንድን ነው የሚለው?
ዘአኮ የእምፅ እግዚአብሔር ከመ ይርስዕ ምግባሪክሙ ዘገበርክሙ ዘአርአይክሙ በስሙ ይላል። በስሙ ያሳያችሁትን ምግባር ትሩፋት ይረሳ ዘንድ እግዚአብሔር አመፀኛ አይደለም ነው የሚለው ቅዱስ ጳውሎስ። በስሙ የሰራችሁትን ትሩፋት ያሳያችሁትን የምግባር የሃይማኖት ጽናት ይረሳ ዘንድ እግዚአብሔር አመፀኛ አይደለም ነው የሚለው ቅዱስ ጳውሎስ። ስለዚህ እኛ ተልእኮ ደግሞ ትልቁ ዋናው ሰማያዊ ነው።
ብፁዕነታቸው የዘመናችን የቤተ ክርስቲያን የታሪክ ባላደራዎች እናንተ በመሆናችሁ ጥበበኛ በመሆን የተሰጣችሁን ታሪካዊ አደራ በትጋት በመወጣት ምዕመናንና ቅድስት ቤተ ክርስቲያንን ልትታደጉ ይገባል ብለዋል።
በስሙ ነው፣ በስሙ ውስጥ ነው ያለነው። እኛ ለሰማያዊ ሀብት ነው፣ የሰማያውያን መልእክተኞች ነን፣ የክርስቶስ መልእክተኞች ነን። ችግርም ከዚያ ጀምረን ነው፣ የቤተክርስቲያን ችግር ከዚያ ጀምረን የምናየው ማለት ነው። ስለዚህ ጥበበኛ መሆን ራስን ማዘጋጀት ለመፍትሄ በጣም ደስ የሚያሰኝ ነው ብዬ ነው ያየሁትና አሁንም በያዛችሁት በምትሄዱት መንገድ በዚህ ቀጥላችሁ የበለጠ ግንኙነት የመፍጠር አሁን አብዛኛው አሁን ስንናገር ለአብነት ትምህርት ቤት ላይ ወጣቶች ላይ ነው የዘንድሮ ትልቁ እዚህ ላይ ብንሰራ ነው። አሁን ያየነው በችግሩ ውስጥ ያየነው ስትሄዱ ያያችሁት እዚህ ውስጥ ያለው ነው። ስለዚህ ወጣቶችን የመያዝ ግንኙነት የማድረግ ከወጣቶች ከምዕመናኑ ጋር ከአዛውንቱ ጋር ከሁሉም ከሚመለከታቸው ጋር ግንኙነት የማድረግ አቅም በጣም መጎልበት አለበት ብዬ ነው የማስበው። መጎልበት አለበት የበለጠ ማለት ነው። ምክንያት ሳንፈጥር በሙሉ ፍላጎት በፍቅር ራስን ቀና አድርጎ ማለት ነው። በቀናነት ነው የምንጓዘው እኛ ከዚህ ከተጓዝ እንሻገራለን ማለት ነው። በችግር ጊዜ የሚያሻግር ሰው ነው የሚፈልገው፣ የሚያሳልፍ ወንዝን የሚያሳልፍ ዋናተኛ።
በተሰጣችሁ ሐዋርያዊ ኃላፊነት ለቀጣዩ ትውልድ የሚተላለፍ ለሀገርና ለወገን የሚጠቅም በተግባር የተደገፈ ስራን ማከናወን ምሳሌ መሆን በእጅጉ ይጠበቅባችኋልና በየደረጃው የምትገኙ የቤተ ክርስቲያን አመራሮች ባላችሁ መንፈሳዊ ጥበብ ላይ ሳይንሳዊ እውቀትን በመጨመር ራሳችሁን ብታጎለብቱ አገልግሎታችሁ በወርቅ ላይ ፈርጥ ይሆናል። በስጋዊ በመንፈሳዊ ጥበብም በመራቀቅ በሁለት ወገን የተሳለ ሰይፍ መሆን ይገባቸዋል ሲሉም አክለዋል።
እኛም የቤተክርስቲያን ስዩማን ወይም ልዑካኑ ኃላፊዎቹ የዚህ አይነት ዋናተኛ ሆነን የማሻገር አቅም አለን። በችግር ውስጥ የማለፍ ካለፈ በኋላ እኮ እንደገና ዛሬ ሲያስቸግር የነበረው ታሪክ ሆኖ ደግሞ ለማውሳት ይቻላል ማለት። እስከዚያ ድረስ በባህር ውስጥ ያለው መንገላታት፣ ውጣ ውረድ፣ ነፋሳት አሉ፣ ማዕበላት አሉ፣ አቅም አለው ውሃ ታውቃላችሁ። እና እኛ የምንላችሁ እንደዚህ እንደ ዋናተኞቹ በጣም ጠንካራና ስልት ያላችሁ ጥበብ ያላችሁ በትዕግስት ጸሎት፣ በዚያ ላይ ደግሞ ጸሎት ያስፈልጋል። ጸሎት ነው የኛ ኃይላችን፣ እግዚአብሔር ነው። ኃይል እግዚአብሔር ነው። አቅም እግዚአብሔር ነው። ግን የኛ ድርሻ ደግሞ በዚህ ውስጥ መሄድ ነው። በተሰጠን በታዘዝነው ስርዓት መጓዝ ነው የኛ ማለት ነው። እና በአመቱ የባጃችሁትና ትናንት በሪፖርት የሰማነው ትችላላችሁ፣ እንችላለን ነው፣ እንችላለን ነው፣ መሻገር እንችላለን ነው። አቅም ያለው አካል አለ፣ ፍላጎት ያለው አካል አለ ብለን መገምገም እንችላለን ማለት ነው። አይተናል ማለት ነው። እና በዚህ ከፍ ያለ ምስጋና እናቀርብላችኋለን ለወረዳ ሊቃነ ካህናት።
መታገስ ደራሽ ውሃን መሻገር ያስችላል። የሚያጋጥሙ ወቅታዊና ጊዜያዊ ችግሮችን በጸሎትና በትዕግስት በማለፍ በየወረዳዎችና በአጥቢያዎቻችን የተጀመሩ የልማት ፕሮጀክቶችን በተቀመጠላቸው የጊዜ ሰሌዳ እንዲጠናቀቁ የበኩላችሁን ድርሻ መወጣት አለባችሁ ሲሉ አባታዊ የስራ መመሪያም ሰጥተዋል። ብፁዕነታቸው በጉባኤው ላይ የተሰጠው ስልጠና ጠቃሚ መሆኑን አንስተው አሰልጣኙንም በእጅጉ አመስግነዋል።
እንግዲህ በቤተክርስቲያናችን ብዙ ሀብት አለ። እኛ የመጠቀሙ እድል ነው፣ እድል አልሰጠንም ለመጠቀም እንጂ ብዙ ሀብቶች አሉ። ሰምተን ከመሄድ በዚህ በሰራነው ስራ ለመጠቀም እድሉ ዛሬ ከፍቶልናል ማለት ነው። እና እንደዚህ ያሉ ልጆች የሚሰጡት እውቀት ለእኛ ለመንፈሳዊው ላለን እውቀት ተጨማሪ ሀብት ነው ማለት ነው። ተጨማሪ ሀብት ተመልከቱ። ዘዴ ጥበብ ማለት ጥበብ ነው ያገኛል። መንፈሳዊውን ሀብታችንን ጥበባችንን በዚህኛው በኩል ብንወስደው የኛ ነው፣ ይሄም የኛ ነው እና ይሄንን ወርቅ ላይ ፈርጥ ማለት ነው። ተመልከቱ። እንዲህ ነበር እገሌ አድንቆ መሄድ ብቻ አይደለም። ነገሮችን ከማድነቅም ወጥቶ ገንዘብ ለማድረግ ለመስራት ወደ መሬት ለማውረድ ጥረት ማድረግ ያስፈልጋል ማለት ነው። ስለዚህ ሰው ራሱ ዕለት ዕለት ራሱ ማደስ አለበት። ራሱ ቅድም መጋቢ ሐዲስ ሲናገር ቻርጀሩ ሲናገር ነበር። ቻርጀሩ ኃይል እንዲያገኝ ብላችኋል። ሙቀት እንዲያገኝ አቅም እንዲያገኝ ነው የበደለው ኃይል ያጣው አቅም እንዲያገኝ ነው ቻርጀሩ ወደ እሳቱ የሚጠቀመው መቼም። ከዛ በኋላ ሲያገኝ እንደ ልብህ ያሰርሃል ማለት ነው። የእኛም እኮ አንዳንድ የቻርጅ ያስፈልገዋል፣ ጸሎት ያስፈልገዋል። የኛ አይምሮ እኮ የኛ ሰውነት ቻርጅ ያስፈልገዋል። ቻርጅ መሆን ያስፈልገዋል። መጸለይ አለበት፣ መጾም አለበት፣ መስገድ አለበት፣ መማር አለበት፣ መጽሐፍ ማንበብ አለበት። ተመልከቱ፣ መጠየቅ አለበት። የኛ ጭንቅላት እንደዚህ ነው እኮ የሚሄደው። መጠየቅ ያደርጋል ይላል አበው ሲናገሩ፣ መጠየቅ፣ እረፍት ማጣት፣ አይምሮ መገንባት ያስፈልጋል። አይምሮ ግንባታ ይባላል። አይምሮ ከገነባኸው የማይነቃነቅ ደንጊያ ምሰሶ ነው የምትሆነው። የአይምሮ ግንባታ ነው። አይምሮ ግንባታ ጉድለት ሲኖር ነው እዚያም እዚያም የምንረግጠው እኛ። በሀሳብም ደግሞ ትንሽ የሀሳብ ድሆች የምንሆነው ማለት ነው።
አብነት ትምህርት ቤቶችና የሰንበት ትምህርት ቤቶች ላይ አበክረን ካልሰራን ቤተክርስቲያናችን ሕይወት አይኖራትም ያሉት ብፁዕነታቸው በዚህ ዘርፍ የሚመለከታቸው ሁሉ የሚገባቸውን እንዲሰሩ አደራ ብለዋል።
ስለ ወጣቶቻችን፣ ስለ ልጆቻችን፣ ስለ አብነት ትምህርት ቤታችን፣ ስለ ተማሪዎቹ ልክ እንዳላችሁት አሁን አርባ ላይ እንዳየነው፣ ሌላም ስና ምንጃርም ላይ እንዳየነው፣ እታችም እታች ገምዛ ላይ አንጾኪያ ራቢን ላይ እንዳየነው ሸራቢን በዚያ ኦሮሞ ዋጂቱ ላይ እንዳየነው እንደዚህ border ላይ ያሉትን ነው። አንጾኪያ አሁን እንደምታውቁት border መጨረሻ ነው ያለው። ግን አይታችሁ ትናንትና ሲቀረበው የሚገርም ነው። ገምዛ ላይ የቀረበው ሪፖርት ሰምታችሁ ታውቃላችሁ። በጣም መጨረሻ በረህት እንዲህ እንዲህ ያሉ ቦታዎች ምልክት ወጥተው ነው የምናየው። ወጣቶችና አብነት ትምህርት ቤት ላይ እና ሰንበት ትምህርት ቤት ላይ አብዛኛው እንድንሰራ የዘንድሮ በዘንድሮ ላይ ወጣቶች ሰንበት ትምህርት አንድነት አሁን እየተዋቀረ ነው ያለው። አንድነቱ ላይ ሰንበት ትምህርት ቤት ወጣቶች ላይ ልጆች ላይ እንስራ፣ ህጻናት ላይ እንስራ። የሚቻለን ያህል በምንችለው መጠን ዓላማችን አድርገን እንስራበት። የአብነት ትምህርት ቤት ላይ ተማሪዎች ላይ ቤተክርስቲያናችን ከዚህ ውጭ ህይወት የላትም። ከዚህ ውጭ ህይወት የላትም። ስሩ ዋናው ስር ለአንድ ዛፍ ቅርንጫፎች ነው ዛፍ የሚያሰኙት። አንድን ዛፍ ቅርንጫፉ ያ ወጋግራው ከላይ ያለው ወጋግራ ክንፉ ዛፍ ያሰኘዋል። ከላይ ጥላ ይሆናል። ከላይ መሬት ላሉ ጥላ ይሆናል። በፍሬው ፍሬም አለ፣ ፍሬው ያፈራል። እዚያ ላይ አዕዋፍ ይጠቀሙበታል። አንድን ዛፍ ወጋግራዎች ክንፎቹ ናቸው ዛፍ የሚያሰኙት። ክንፍ ከሌለው ዛፍ አይባልም። ቤተክርስቲያናችን ትልቁ ሀብቷ የአብነት ትምህርት ቤት ተተኪ ነው። ቀጣይ የምትሆነው በዚህ መንገድ ነው የምትቀጥለው ቤተክርስቲያኒቷ። አሁን ዶክተሮቹ ፕሮፌሰሮቹ ወደ ቤተክርስቲያን ገብተው እንደገና ሰላም ለኪ እንዘ ንሰግድ ለኪ በዜማ ጀምረው እስከ አቋቋሙ እስከ ድጓው እየደረሱ ያሉት ቤተክርስቲያናችን ጣዕሟ የማይዛቅ ሀብት እውቀት ስላላት ወደዋት ነው። ወዶ ተመልከቱ፣ ሀብት አለን ቆጧ ሀብት። የዚህ ቤተክርስቲያን ልጅ በመሆናችን ደግሞ እግዚአብሔር እናመሰግናለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ በመሆናችን እናመሰግናለን። ስለዚህ እንውደዳት ቤተክርስቲያናችን በጣም የበለጠ ፍቅር እንዲኖረን ይህን ስንሰራ ድርሻችን ተወጥተናል ማለት ነው እና ይህን ለመስራት እግዚአብሔር ይርዳን። እግዚአብሔር ባርካችሁ፣ እግዚአብሔር ይስጥልን። አመሰግናለሁ።
የሰላምን ወንጌል እየሰበክን የቤተ ክርስቲያንን አደራ እንወጣለን በሚል ኃይለ ቃል ከህዳር 9 እስከ 10 2017 ዓመተ ምህረት ለሁለት ተከታታይ ቀናት ሲካሄድ የነበረው 33ኛው የሰሜን ሸዋ ሀገረ ስብከት መደበኛ የሰበካ መንፈሳዊ ጉባኤ ባለ 14 ነጥብ የአቋም መግለጫ የቀረበበት ሲሆን ይህንንም አስቀድሞ በጉባኤው መክፈቻ በተሰየመው ቃለ ጉባኤ አርቃቂ ኮሚቴ ተዘጋጅቶ በላከ ሕሩያን ንዋይ ገብረሃና የሀገረ ስብከቱ የሊቃውንት ክፍል ኃላፊ አማካኝነት ቀርቧል።
የሰላሙን ወንጌል እየሰበክን ሰላም ያጣውን ሕዝባችንን እና ሀገራችንን ሰላሙ እንዲመለስ ጠንክረን ለመስራት ቃል እንገባለን። ሁለተኛ፣ በተሰጠን አደራ መሰረት ጠንክረን በመስራት እና ችግሮችን በጊዜውና በሰዓቱ እንደያመጣጡ ለመፍታት በመሞከር የመልካም አስተዳደር ጥያቄዎች እንዳይነሱ ለማድረግ ቃል እንገባለን። የስብከተ ወንጌል አገልግሎት የቤተ ክርስቲያን የጀርባ አጥንት በመሆኑ ጊዜው የፈተና ጊዜ ቢሆንም አባቶቻችን የችግር ጊዜን የማለፍ ጥበብ ባስተማሩን መሰረት ከችግርም መውጣት የሚቻለው በእግዚአብሔር ቃል በመሆኑ ምክንያት የወንጌል አገልግሎት እንዲጠናከር ለማድረግ ቃል እንገባለን። የአብነት ትምህርት ቤቶችና የሰንበት ትምህርት ቤቶችን ለማጠናከር ቃል እንገባለን። ሊቃውንት ቤተ ክርስቲያንና ደቀ መዛሙርት ራሳቸውን ወቅቱን በዋጀ የመማር ማስተማር ስልት በመቃኘት ስራቸውን እንዲሰሩ ምቹ ሁኔታዎችን ለመፍጠር ቃል እንገባለን። ቅርሶች የቤተ ክርስቲያንና የሀገር ብርቅዬ ሀብቶች በመሆናቸው በትክክል እንዲጠበቁና እንክብካቤ እንዲደረግላቸው ለማድረግ የበኩላችንን ድርሻ ለመወጣት ቃል እንገባለን። ገዳማት መንፈሳዊ ስርዓታቸውን ጠብቀውና ተከትለው እንዲሄዱ ቁጥጥርና ክትትል ለማድረግ ቃል እንገባለን።
ይህ ጉባኤ ለምን አስፈለገ? ጥቅሙስ ምንድን ነው? ስንል የጉባኤውን ተሳታፊዎችም በከፊል ጠይቀናል።
ሀገረ ስብከቱም ለወረዳ ቤተ ክህነት አገልግሎትም ለገዳማትና ለአድባራት እንደዚሁ ለአጥቢያ ቤተክርስቲያን ድረስ ያለው አገልግሎት ምንድነው? አንዱ ከአንዱ የሚወስደው ልምድ፣ ከአንዱ ጠንካራ ጎን ደካማው ጎን ጥንካሬና ልምድ የሚወስድበት እንደሆነ፣ እንደገና ደግሞ ያም ጠንካራ ጎን ያለው በበለጠ ደግሞ ታንዱ የበለጠ ተኒም የበለጠ ለካ ብዙ ልማት ያለማ ብዙ ስራ የሰራ ብዙ ለቤተክርስቲያን ትልቅ ስራ የሰራ አለ ብሎ የበለጠ እንዲጠነክርበት የሚያደርግ ታላቅ መንፈሳዊ ጉባኤ እንደሆነ ነው የተመለከትኩት።
ይህ ሰበካ መንፈሳዊ ጉባኤ መካሄዱ ትልቅ ዓላማ አለው። ቤተክርስቲያን በክርስቶስ ደም በቀራንዮ የተመሰረተችዋን ቤተክርስቲያን በፍቅር፣ በአንድነት፣ በብስለት፣ በእውቀት እንድንመራ፣ የልምድ ልውውጥ እንዲኖረን፣ እንድንግባባ፣ አንዱ ያንዱን አውቆ እንድንተጋገዝ፣ ቤተክርስቲያን የምትፈልገውን ራዕይዋን እንድናሳካ ሰፊ ውይይት አድርገን የበሰለ አቋም ይዘን እንድንሄድ ይረዳናል። ዓላማውም ቤተክርስቲያንን ማስተዳደር፣ ቤተክርስቲያንን መምራት፣ መንጎቹን መጠበቅ፣ ወደ ርስቱ ወደ መንግስቱ ማብቃት፣ የበሰለ የጠራ አስተዳደር መፍጠር ነውና ይህ የሚገኘው ደግሞ ስንሰባሰብ አንዱ ያንዱን ልምድ share ሲያደርግ፣ የጋራ ውይይት ሲኖረን፣ የጋራ ድምጽ ሲኖረን፣ አንዱ ያየውን አንዱ ሲመለከት እርስ በርስ ስንረዳዳ ነውና ይህን ለማድረግ ነው የስብሰባ ዋና ዓላማ።
መንፈሳዊ የሰበካ ጉባኤ ስብሰባ እንግዲህ ከጌታችን ከኢየሱስ ክርስቶስ አስተምሮ ጀምሮ የመጣ ነው። ወጸውዖሙ እግዚእ ኢየሱስ ለአሰርቱ ወክልኤቱ ሐዋርያት ይላል ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያትን ጠራቸው ነው የሚለው። ወደሱ ጠርቶ ወሀቦሙ ስልጣነ ዲበ መናፍስት ርኩሳን፣ በርኩሳን መናፍስት ላይ ስልጣንን ሰጣቸው፣ ድዊ እንዲፈውሱ፣ ሙት እንዲያስነሱ፣ ታምራት እንዲያደርጉ፣ ዞረው እንዲያስተምሩ ስልጣንን ሰጣቸው ነው የሚለው። ስለዚህ ዛሬም የተሰበሰብንበት የስብስባችን በቤተ ክርስቲያናችን ውስጥ ያሉ ችግሮቻችንን ለይተን መፍትሄ እንድንሰጥ የመፍትሄ አቅጣጫ እንድናስቀምጥ ማለት ነው። እንግዲህ ቤተ ክርስቲያን ሰማያዊ ነች። የምትመራውም በሰማያዊ ሕግ ነው። ነገር ግን እኛ ሰዎች እስከሆን ድረስ ደግሞ በውስጡ ለሚፈጠሩ በውስጧ ለሚመጡ ፈተናዎች ሁሉ ችግሮቻችንን አይተን ለመፍታትና ወደፊት ደግሞ የተሻለ ስራ ለመስራት ለቤተ ክርስቲያናችን የተሻለ አቅጣጫና አመራር ጥሩ አሰራር እንዲኖረን የምናይበት፣ አንዱ ከአንዱ ልምድ የሚወስድበት፣ የስራ ልምድ፣ የችግሮች አፈታትን ልምድ፣ የተለያዩ ልምዶችን የምንወስድበት ማለት ነውና ስለዚህ በዚህ መሰረት ነው እንግዲህ ቅድስት ቤተክርስቲያናችንም ይህንን ጉባኤ ያዘጋጀችልን ማለት ነው።
ከመምህራን የሚጠበቀው አሁን የቤተ ክርስቲያኒቱን የአጣዬ ለኛ አካባቢ ቅርብ ነው። የሸዋሮቢት ለኛ አካባቢ ቅርብ ነው። ላለሁበት ለደብረ ምጥማቅ መንዝ አጠቃላይ ቀጠናው ሁሉም ለኛ አካባቢ ቅርብ ነው። እዚህ አካባቢ ያለችውን ቤተክርስቲያን በወረዳው ሊቀ ካህናት በኩል ስትነገር ሰምቻለሁ ማለት ነው። ከኛ የሚጠበቀው እኛ ለተማሪዎቹ ቤተክርስቲያኒቱን አሁን ያለችው ቤተክርስቲያን ይህች ናት ብለን እንነግራቸዋለን። ለምሳሌ እኛ የምናውቃት ቤተክርስቲያን በትርጓሜ የዛሬ 1000 ዓመት የተጻፈ ታሪክ ትርጓሜ ከሆነ የምናውቃት ቤተክርስቲያን የዛሬ 1000 ዓመት ያለችዋን ነው ማለት ነው። ይሄኛው ግን ዛሬ 2016 ላይ ያለችዋን ቤተክርስቲያን ነው ዛሬ ያነበብነው ማለት ነው። ለተማሪዎቻችን ይህንን እናስረዳለን። በዚህ ልክ እንዲዘጋጁ ቤተክርስቲያን ተቃጠለ ሲባል ሰምተናል። ትናንት ተዘጋ ሲባል ሰምተናል። አንዱ በአንዱ ላይ ሲካሰሱ ነበር። እንደዚህ አስቸጋሪ ሁኔታዎችን አልፈናል ያሉ የወረዳ ሊቃነ ካህናት ነበሩ። ቤተክርስቲያን እንደዚህ ያለች ነች ብለን በዚህ ልክ በችግሩ ልክ እንዲዘጋጁ ለደቀ መዛሙርቱን ማብቃት የምንችልበትን ሰፊ እድል ነው ከእንትኑ ያገኘ ነው። እንግዲህ እንደሚታወቀው ብፁዕ አባታችንም በተገኙበት ሁሉም ምልዓተ ጉባኤ ባለበት ስልጠና ተሰጥቷል። ይህ ስልጠና ስለ አመራር የተማርንበት ያየንበት ነው። በተለይ በሰዎችም በመምራት በኃላፊነት በመዋቅር ደረጃ በወረዳ ያሉ ሊቃነ ካህናት ጸሐፍት በጣም ብዙ ነገር የሚያገኙበት ነው። በጣም የተለየ ነው ስልጠናው ማለት ነው። እውነት ለመናገር ብዙ ጊዜ ስልጠና አዲስ አይደለም፣ ወስደናል። ግን ምስላዊ ነገሮች ነበሩት። አንድን እንጨት ጉንዳኖች ተሰብስበው ከአንዱ ወንዝ ወደ አንዱ ወንዝ ለማሻገር በሚሄዱበት ጊዜ አንዱ ጉንዳን ከላይ ሆኖ እንጨቱን ይጫነዋል፣ እንዲከብዳቸው ማለት ነው። አንዱ ከፊት ሆኖ ወደ ኋላ ይገፋዋል። ይሄ በእውነት ቤተክርስቲያን ውስጥ ያለውን ነገር ቁልጭ አድርጎ የሚያሳይ ነው ማለት ነው። ይህም ብቻ አይደለም። ቀደም ብሎ በተሰጠውም ትምህርት ስለ ሰሜን ሸዋ ቀዳማዊነት ማወቅ ይገባናል። ስለ ሰሜን ሸዋ የታሪክ ባለቤትነት ማወቅ ይገባናል። ይሄኛውንም በእውነቱ ከሆነ በብዛት የወሰዱት የሚወስዱትም ይመስለኛል ማለት ነው። ለየወረዳ ሊቃነ ካህናት የጽህፈት ቤት ሀገረ ስብከት አይሰራላቸውም፣ መንግስት አይሰራላቸውም። እራሳቸው ናቸው መስራት የሚችሉት። እግዚአብሔር ገነትን ፈጥሮ አዳምን ኮትኩታት ጠብቃት ነው ያለው ማለት ነው። እግዚአብሔር አዳምን ፈጥሮ ኮትኩታት ጠብቃት ካለው በየወረዳው ያሉ በየአጥቢያው ያሉ ሰዎችም የልማቱ አመንጭ ራሳቸው ናቸው ማለት ነው። የተቀበረ ውሃ ሊሆን ይችላል፣ ያንን ቆፍረው አወጥተው ሊሆን ይችላል የሚያመነጩት እንጂ ልማት ማለት ከዚህ ተጭኖ የሚሄድ መኪና፣ ከዚህ ተጭኖ የሚሄድ ሲሚንቶ፣ ከዚህ ተጭኖ የሚሄድ ሌላ ነገር ለነሱ የሚሰጥ እሱ ምጽዋት ነው የሚባለው ማለት ነው። እና ይሄንን ሁሉ ያዩበት በርካታ ቁም ነገሮችን የቀሰምንበት ነው።
ጉባኤውም ለቤተ ክርስቲያን እጅግ በጣም አስፈላጊና ወሳኝ ነው። ጉባኤን በአጭሩ ስንገልጸው ቅዱሳት መጻሕፍትን ስንመረምር ሊቁ እንደዚህ ይላል። ወተጋቢአ ትከውን አተ ጵርስፎራ እንዘዝሩት ይእቲ ማእከል አድባር ወገዳም። እነዚህ የስንዴ ቅንጣቶች ትንንሽ ፍሬዎች በደጋ በቆላ ተዘርተው ኋላ ተሰብስበው አንድ ዳቦ ይሆናሉ። ልክ እኛም በሁሉ ያለን ክርስቲያኖች ተሰብስበን አንድ እንሆናለን ብሎ ሊቁ ይገልጻል። በዚህ ሀገረ ስብከት ያሉ አብያተ ክርስቲያናትም ይቺ ብዙዎቹ የስንዴ ቅንጣቶች ተሰብስበው አንድ ዳቦ እንደሆኑ በዚህ ሀገረ ስብከት ያሉ አብያተ ክርስቲያናትም በዚህ ተሰብስበው አንድ ልብ፣ አንድ ሀሳብ፣ አንድ መካሪ ሆነዋልና ስለዚህ በጣም ታላቅ አንድነትን ያሳየ ታላቅ ጉባኤ ነው ማለት ነው።
ጠቅላላ የቤተ ክርስቲያኗን ስራ በአዲስ መልክ በአዲስ ይዘት እንዲሰራ ማድረግ፣ ቤተ ክርስቲያኗ ወደ ነበረበት ወደ ታሪኳ ተመልሳ በነበረበት ይዘት እንድትቀጥል ማድረግ፣ እነዚህ ነገሮች አንኳር አንኳር ችግሮች ነጥቦች ናቸው። መልካም አስተዳደርን ማስነፍ እንዳለብን፣ ካሁን በኋላ ችግሮችም ካሉ ችግሮቻችን በጋራ ፈተን ወደ ተሻለ አቅጣጫ እንድንሄድ ነው። ሁለት ቀን
በበጀት ዓመቱ በመልከ ብዙ ችግር በብዙ ፈተና መካከል አልፈው የላቀ አፈጻጸም ላስመዘገቡ ሁሉም የሀገረ ስብከቱ ወረዳ ቤተ ክህነቶች የምስጋና የምስክር ወረቀትና የማትጊያ ሽልማት ከብፁዕነታቸው እጅ ተቀብለዋል። ሊቀ ስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅና የአቡቀለምሲስ ሚዲያ ክፍል ኃላፊ፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የወረዳ ቤተ ክህነት ሊቃነ ካህናትና ጸሐፍት፣ የሀገር ሽማግሌዎች፣ የሰንበት ትምህርት ቤት ተወካዮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በክቡር መጋቢ ሐዲስ ነቃ ጥበብ አባቡ የሀገረ ስብከት ዋና ስራ አስኪያጅ እየተመራ የሰላሙን ወንጌል እየሰበክን የቤተ ክርስቲያንን አደራ እንወጣለን በሚል መሪ ቃል ለተከታታይ 2 ቀናት በአጼ ዘርዓ ያዕቆብ አዳራሽ ሲካሄድ የቆየው የሰሜን ሸዋ ሀገረ ስብከት 33ኛው መደበኛ የሰበካ መንፈሳዊ ጉባኤ በብፁዕ አቡነ ቀሌምንጦስ ቀዳማዊ የሀገረ ስብከቱ ሊቀ ጳጳስ ጸሎትና ቡራኬ ተጠናቋል።